ትራምፕ በፍርድ ቤት የተጣለባቸውን 500 ሚሊዮን ዶላር ቅጣት ውድቅ አደረጉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለፈው ዓመት በኒውዮርክ ፍትህ ብሔር በማጭበርበር ችሎት እንዲከፍሉ የታዘዙትን 500 ሚሊዮን ዶላር የገንዘብ ቅጣት በይግባኝ ፍርድ ቤት ውድቅ አደረጉ። በትራምፕ ላይ የተመሰረተውን ክስ በተመለከተ ዳኞች አርተር አንጎሮን ፕሬዝዳንቱ ከፍ ያለ ብድር ለማግኘት በማሰብ ከድርጅቶቻቸው ንብረቶች ጋር በከፍተኛ ሁኔታ አሳድገዋል በሚል የገንዘብ ቅጣት እንዲከፍሉ ትዕዛዝ ሰጥቶ ነበረ። በኒውዮርክ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ሐሙስ ዕለት ባወጣው ረዘም ያለ የውሳኔ ሰነድ ትራምፕ በማጭበርበር ወንጀል ተጠያቂ መሆናቸውን ጉዳይ አልቀለበሱም። ነገር ግን የተጣለባቸውን ግማሽ ሚሊዮን ዶላር የሚጠጋ የገንዘብ ቅጣት ከልክ በላይ እንደሆነ እንዲሁም ሰዎች ከባድ ቅጣት እንዳይጣልባቸው ከለላ የሚሰጥ ሕገ መንግስት ድንጋጌ የጣሰ ሊሆን እንደሚችል ገልጸዋል። ባለፈው ዓመት ውሳኔ ያስተላለፈው ዳኛ ኤንጎሮ ትራምፕ 355 ሚሊዮን ዶላር እንዲከፍሉ ትዕዛዝ ሰጥተውም የነበረ ሲሆን ይህ የገንዘብ ቅጣት ከወለድ ጋር ሲደመር ከ500 ሚሊዮን ዶላር በላይ ደርሷል። በአዲሱ ውሳኔ ካስተላለፉት ዳኞች አንዱ የሆነው ፒተር ሞልተር በበኩላቸው በእርግጠኝነት ጉዳት የተከሰተ ቢሆን የተፈጸመውን ጥፋት ግማሽ ሚሊዮን ዶላር የሚጠጋ ገንዘብ ለመንግስት እንዲወስን የሚያስችል አውዳሚ ጉዳይ አይደለም ሲሉም በመዝገቡ ላይ ጽፈዋል። ትራምፕ ትሩዝ ሶሻል የተባለው ማህበራዊ ሚዲያ ገጽ ባሰፈረው መልእክት ውሳኔውን ሙሉ ድል ሲል ጠርተውታል። ፍርድ ቤቱ በኒውዮርክ ግዛት ውስጥ የንግድ ስራን የሚጎዳውን ይህን ህገወጥና አሳፋሪ ውሳኔ ውድቅ ለማድረግ ድፍረት ማግኘት በጣም አከብራለሁም ብለዋል። የንግድ ስራ ረገድ ከዚህ በፊት ታይቶ የማይታወቅ የፖለቲካ ወንጀል ምርመራ የነበረ ሲሉም አክለዋል። ትራምፕ ላይ ክስ የመሰረተው የኒውዮርክ ጠቅላይ አቃቢ ሕግ ቢሮ በበኩሉ በይግባኝ ፍርድ ቤት ትራምፕ በማጭበርበር ወንጀል ተጠያቂ መሆናቸውን አጽንኦቱን እንዲሁም ዳኞች ፋይናንስ ነክ ያልሆኑ ሌሎች ቅጣቶችን ውድቅ ለማድረግ በማንሳት ውሳኔውን ራሱን በማሸነፍ አቅርቧል። ይሁን እንጂ ቢሮው በቅጣት ውሳኔውን በመቃወም በሀገሪቱ ከፍተኛ ፍርድ ቤት ይግባኝ በማለት አቅዷል። በጠቅላዩ አቃቢ ሕግ ቢሮ ባወጣው መግለጫ ዳኞች ዶናልድ ትራምፕን ኩባንያ እና ሁለት ልጆቹን በማጭበርበር ተጠያቂ ናቸው የሚለውን የመጀመሪያ ፍርድ ቤት አግባብ በመረጃ የተደገፈ ድምፅ አረጋግጧልም ብሏል። ይህ ከታሪክ መዝገብ ሊጠፋ አይገባም። ሌላ ፍርድ ቤት ፕሬዝዳንት ሕግን መጣሳቸውንና ክሶችን አግባብነት ያለው መሆኑንም ሲል ውሳኔውን ድል አድርጎ አቅርቧል። ባለፈው ዓመት በትራምፕ በሁለት ልጆቹና ድርጅቶቻቸው ላይ የተመሰረተውን ክስ በተመለከተ ዳኛ አንጎሮን የትራምፕ በኩባንያ ዳይሬክተር የሆነው እንዳያገለግል ወይም ከ3 ዓመት ከግዛት ባንኮች ብድር እንዳይወስድ አግዶ ነበር። የሐሙስ ዕለት የተላለፈውን አዲሱ ውሳኔ ይህ እና ሌሎች በዳኛ አንጎሮ የተጣሉትን የገንዘብ ነክ ያልሆኑ ቅጣቶች እንዲቀጥሉ አድርጓል። 323 ገጾች ያሉት እና ሶስት ረዘም ያሉ አስተያየቶችን የተካተቱበትን የውሳኔ መዝገብ ችሎት ውስጥ በተሰየመው አምስት ዳኞች መካከል አለመግባባት መኖሩንም አሳይቷል። ዳኞቹ የከፋፈሉትን ዋነኛ ጉዳይ በአቃቢ ሕግ ሌቲሻ ጀምስ አማካሪ የትራምፕና ከልጆቻቸው ላይ የቀረበውን ቋሚና ተደጋጋሚ ማጭበርበር ክስ አግባብነት። ብዙዎቹ ዳኞች አቃቢ ሕግ ይህንን ክስ በማቅረብ ሕጋዊ ስልጣን እንዳለው አቋም የያዘ ሲሆን አንዱ ሌላ ዳኛ ደግሞ ክሱ ውድቅ ማድረግ አለበት የሚልም እምነት አላቸው። ቀሪዎቹ ሁለት ዳኞች በተወሰኑ ጉዳዮች ላይ የሚካሄዱ አዲስ ፍርድ ቤት ሂደት ሊኖር ይገባልም ብለዋል።